ተመልካቾች፣ አሁን የምንገኘው መሶብ የባህል ማዕከል ውስጥ ነው። መሶብ የሙዚቃ የባህላዊ ባንድ እንግዲህ ከ10 ዓመት በላይ በተለያዩ የባህላዊ ሙዚቃ መሳሪያዎች ባህልን፣ ታሪክን ለኢትዮጵያውያን ከዛም አልፎ ደግሞ በዓለም አቀፍ መድረኮች ላይ እያስተዋወቁ ያሉ ወጣቶች ስብስብ ነው። ዛሬ እዚህ ማዕከል ውስጥ ተገኝተን መሶብ ምስረታው ምን ይመስላል፣ እንዴት ያለ ጉዞ አድርጎ ዛሬ ላይ ደርሷል፣ በቀጣይስ ምን ላይ እንጠብቀው የሚለውን እናወራለን። አጠገቤ የመሶብ የባህል ባንድ አንድ አባል አለ። ክራር ተጫዋች ዲሜጥሮስ እማዋየው ይባላል። ከእሱ ጋር ቆይታ እናደርጋለን። እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ። ቤታችሁ በጣም ነው የሚያምረው እያልኩ ነበረ ቅድምም አይደለ?
እናመሰግናለን።
እኔ በጣም ደስ ብሎኛል ስላገኘኋችሁ። ከዚህ ቀደም ስማችሁ አዲስ አይደለም ለብዙዎች፣ በተለይ ደግሞ ባህላዊ ሙዚቃ መሳሪያዎች ላይ መሶብ የባህል ቡድን ትልቅ ስራ እየሰራ እንዳለ እኔ በግሌ መመስከር እችላለሁ፣ በተለያዩ ቦታዎች ላይ ስለማያችሁ ማለት ነው። እስቲ ዲሜጥሮስ ክራር ይጫወታል፣ ጣሰው ወንድም ዋሽንት ይጫወታል አይደለ? ካልተሳሳትኩኝ አስተዋውቀን እስኪ መሶቦች ማን ማን ናችሁ ከነሚጫወቱት የሙዚቃ መሳሪያ?
እንግዲህ ሁለታችንን ጠርተሻል። ቢኒያም ዳኛቸው ክራር ላይ አለ፣ ይገረም ጉልላት bass ክራር ላይ አለ፣ እንዲሁም ደግሞ ረዴታውን ከበሮ ላይ አለ፣ አስራት ማሲንቆ እንዲሁም ሀዲንቆ ማሲንቆ ላይ አለ።
ሀዲንቆ
ፍቅር ደግሞ ፍቅር አለሙ ውዝዋዜ ላይ
ውዝዋዜም ጨምራችኋል?
አለን፣ በፊትም አለን። አዎ፣ more ሰው በሙዚቃ መሳሪያዎቻችን ስለሚያውቀን ነው እንጂ ፍቅር በተለይ ውዝዋዜውን ከ10 ዓመት በላይ ከኛ ጋር አብሮ ውዝዋዜ ይጫወታል።
በጣም ደስ ይላል። ሲጀመር ያኔ በጣም እንዴት እንደነበረ እስቲ እንድትነግረኝ እፈልጋለሁ። አሁን ላይ እናንተም ጨምራችኋል፣ አደጋችሁ ነው ይባላል፣ ወፍራችኋል፣ ትልቅ ሰው ናችኋል።
በጣም ጺም አወጣ።
እና ስትጀምሩ የነበረው ዝግጁነት እንዴት ሰው ይቀበለናል የሚለው ፍርሃት ይኖራል መቼም አይደለ? ዛሬ ላይ ደግሞ ያላችሁት ልበ ሙሉነት አለ። በስራችሁ እያደጋችሁ እየተለወጣችሁ መጥታችኋል። እንዴት ነበር ጉዞ? ውስጥ የመሶብ ጉዞ ምን ይመስላል?
መሶብ እንግዲህ እንደ ቀልድ ከ12 ዓመት በላይ ሆነን እና ያው ስንጀምር እንደ አብዛኛው almost ሁላችንም ሰርከስ ኢትዮጵያ ነው የተገናኘነው። ሰርከስ ኢትዮጵያ አዲስ አበባ የነበረው እዚህ ላምበረት አካባቢ እዛ ነው የተገናኘነው ማለት ነው። እዛ ለሙዚቃ ለመስራት ሄደን እና እንግዲህ ጣሰው ሀሳቡን አመጣ። ከዛን ቀስ በቀስ ነው፣ በአንዴ የሆነ ሳይሆን ነገሮች ቀስ በቀስ እየሰሩ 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 እዚህ ደረሰ። ከዛን stage ኦች የመስራት፣ በተለይ ስነ ጽሁፍ ምሽቶችን እነሱ እዛ ላይ የመጫወት፣ ከዛን አልበም የመስራት፣ የራሳችን event ደግሞ አንዲርን የመሰለ ፕሮጀክት፣ ሌሎች ፕሮጀክቶችም፣ ከዛን ደግሞ ከሀገር ወጥተን ደግሞ የባህል ልውውጥ የሙዚቃ በተለይ ሙዚቃ sound exchange ላይ እሱ ላይ እየሰራን ሀሳብ በሀሳብ እያደገ መጣ ማለት ነው። Event ለመስራት፣ ኮንሰርት ለመስራት ምናምን በጣም ብዙ ቀን እንሰበሰባለን፣ ብዙ training እንሰራለን ምናምን። ከዛን ቦታ ማግኘት ደግሞ ከባድ ነው። ብዙ ስራዎቻችን ብሔራዊ ቲያትር ነበሩ። ብሔራዊ ቲያትር ደግሞ busy ነበር እሱ ራሱ። አዎ፣ ቲያትርም አለ event ም ብዙ ነው። ስለዚህ ልክ ቀን ወስነን እየሰራን በሆነ ምክንያት shift ይደረጋል፣ ይቀየራል ምናምን አስቸጋሪ ነበረ።
ከኢትዮጵያ ውጪ ጃፓን እንደ ምሳሌ ልንጠቅስ እንችላለን አይደለ? እዚህም የሙዚቃ የባህላዊ ሙዚቃ ልውውጡ አለ እና የት የት ሀገር ላይ ሄዳችሁ ሰርታችኋል እስካሁን? ሰውስ እንዴት ተቀበላችሁ እዛ ያለው ማህበረሰብ?
More ከዚህ ሆነን ወደዛ መሄድን ነው እንትን ያልነው። ምክንያቱም ይሄ በወርክሾፕ አይነት ለምሳሌ ሙዚቀኞች ከተለያየ ዓለም ይመጣሉ ኢትዮጵያ ውስጥ፣ ከነሱ ጋር እዚሁ ወርክሾፕ እናካሄዳለን፣ እዚሁ ስራዎችን እንቀርጻለን። ከዛን እነሱ release ይደረጋሉ። በተለይ በኮቪድ ወቅት ደግሞ ኦንላይን ስራዎችን እንሰራ ነበረ። ኦንላይን እየተገናኘን ሙዚቃዎችን sound እየተቀያየርን እንሰራ ነበር እና እሱ እያደገ ከ almost ከ20 በላይ ሀገሮች ጋር ሰርተናል። በጣም እዚህ ቤት ይሄን ቤት ከከፈትን ራሱ ከአሜሪካ የመጡ ሙዚቀኞች ነበሩ፣ bluegrass ሙዚቃ style የሚጫወቱ ማለት ነው። እነሱ ከአርጀንቲና፣ ከጣሊያን፣ ከ French፣ ከ Europe ከተለያየ ሀገር እዚህ መጥተዋል። ከሱዳን፣ ከኡጋንዳ፣ ከጃፓን፣ ከቻይና፣ ከብዙ ሀገሮች እዚህ ቤት ራሱ በ2 ዓመት ውስጥ ብዙ ሰራን። ከዛ በፊት ደግሞ በብሔራዊ ቲያትርም በተለያዩ ቦታዎች እንደዚህ አይነት አርቲስቶችን እየጋበዝን እኛም እየተላላክን እንጫወታለን።
በጣም የሚገርም ነው። ሰፊ ልምድ ነው አይደል የሚገኘው?
በጣም በጣም። ከሁሉም ግን በተለይ የጃፓኑ እንደው ካልተሳሳትኩ የመጀመሪያም ይመስለኛል። ፕሮጀክቱ አደገ እያደገ እያደገ መጣና አልበም ደረጃ ሆነ እና በአልበም ሰራን ማለት ነው። የኢትዮጵያ የእኛ ሀገራችን የባህል ሙዚቃ አለ እኛ የምንጫወተው፣ ከእነሱ ደግሞ የራሳቸው የሆነ የባህል ሙዚቃ መሳሪያዎች አሏቸው። እና የሁለቱ ሀገራት ሙዚቃ መሳሪያዎች mix ሆኖ እንደገና ደግሞ በድምፅም በ vocal ማለት ነው፣ የሁለቱን እነሱ የእኛን ሀገር ሙዚቃ እየሞከሩ እኛም ወደ እነሱ እየሄድን እየተጃጀብን ቆንጆ ስራ ሰራን። ቆንጆ አልበም ነው።
ከዘመናዊ ሙዚቃ ጋር የባህላዊ የእናንተን አንድ የሆነ መሳሪያ ሁለት መሳሪያ የጨመራችሁ ትጫወታላችሁ እና ባለሙያዎችስ የሚሰጧችሁ አስተያየት ምንድን ነው? እንደ መሶብ እንደ ባህላዊ ሙዚቃዎችን በደንብ እንደምታስተዋውቁ ቡድኖች።
በጣም ደስተኞች ናቸው። ማለት በጣም በተለይ እንደው በተለምዶ ዘመናዊ የሙዚቃ መሳሪያ ላይ ብለን የምንጠራው ጃዝ አካባቢ ያሉት በጣም ከኛ ጋር ቅርብ ናቸው። ብዙ ስራዎችን እንሰራለን። በቅርቡ የተለየንም ድራመር ተፈሪ፣ እሱም እዚህ መሶብ ረጅም ጊዜ ነጋሪት ባንድም እዚህ ይጫወት ነበረ። እሱም በተለያየ ጊዜ assist ያደርገናል፣ ይመክረናል። በርቱ፣ አይዟችሁ፣ ጥሩ ነው ይላል። ከኛ ጋር አብሮ ይጫወታል። እኛም ከእሱ ጋር አብረን እንድንሳተፍ ሀሳቦችን ብዙ ነገሮችን support ያደርጋል። ሌሎቹም በተለይ ጃዝ ላይ ያሉት በደንብ የባህል ሙዚቃ መሳሪያው እንዲሳተፍ ያደርጋሉ እና ሌላ sound ነው የሚሰጠው ማለት ነው። ያው ሙዚቃ የድምፅ ሀብትን መፍጠር ነው። ስለዚህ እነዚህ መሳሪያዎች ደግሞ የእኛ የባህል መሳሪያዎች ደግሞ more ከተፈጥሮ ጋር የተገናኙ ናቸው እና ልክ እዛ ላይ የሆነ ተፈጥሯዊ sound ስታገኝ ቆንጆ ቅመም ይሆናሉ ማለት ነው እና አሪፍ ግብረ መልስ ነው ያለው ከነሱ።
ደስ ይላል በጣም። እኔ ምን አስባለሁ አንዳንዴ ያው ብዙ ሰዎች ባይቀበሉትም ስለ ራስ ማውራት መታበይ አይደለም ብዬ ነው የማስበው። እኔ እያሳመንኩ ነው። እና በኢትዮጵያ የሙዚቃ ታሪክ ውስጥ በተለይ ደግሞ ባህላዊ ሙዚቃዎች ላይ መሶብ ምን አመጣ፣ ምን ለውጥ አመጣ ቢባል ምን መልስ አላችሁ እናንተ? እንዴት ትገልጹታላችሁ?
ህዝብ ይፈርዳል።
አዎ ልክ ነው። እሱ ግን ደግሞ እናንተ ማመን አለባችሁ አይደል? መጀመሪያ እየሰራን ነው የሚለውን ነገር ስላመናችሁም ነው ዛሬ ላይ ደረሳችሁት።
አዎ እየሰራን ነው። በእርግጥ ግን መስራት ባለብን ልክና በምንፈልገው ልክ አልሰራንም።
ለምን?
በተለይ በቃ ኢትዮጵያ ውስጥ በደንብ ዞረን ምናምን መስራት እንፈልጋለን። በደንብ በቃ ተደራሽ አይደለም ያለው ባለሙያም ትንሽ ነው። ለህዝቡም መድረስ አለብን። ማለት በጣም ትንሽ ሰው ነው። እንኳን ለኢትዮጵያ ህዝብ ለአዲስ አበባ ህዝብ ያለው ሙያተኛ በጣም ትንሽ ነው። ለአዲስ አበባ ህዝብም ተደራሽ አልሆንም። ማለት በደንብ መስራት በደንብ በቃ ሰዎች መጥተው ሙዚቃዎቹን ማየት ማዳመጥ፣ በእነሱ መጫወት፣ ልጆቻቸውን ማየት፣ የሀገራቸውን ባህል በተለይ ልጆች ላይ ማለት ነው። ምክንያቱም ነገ እነዚህ መሳሪያዎች ተረክቦ ሊጫወት የሚችለው ከኛ በኋላ ያለው ትውልድ ነው። በደንብ ጎበዝ ሆኖ ሊጫወት የሚችለው ማለት ነው። ስለዚህ እነሱ ጋር በደንብ መስራት አለብን። በ TV show ም ሞክረናል፣ በዩቲዩብም እየሞከርን ነው፣ live ም ለመጫወት እየሞከርን ነው። እዚህም ብዙ ስራዎችን እንሰራለን፣ event ኦችን እያዘጋጀን ግን ተደራሽ ለመሆን ይበልጥ መስራት እንዳለብን እናስባለን። ትክክል።
እንዴት ነው ግን ሰው ጋር ያለው አረዳድ ባህላዊ የሙዚቃ መሳሪያዎች አሁን ላይ እናንተም አንድ ተጽዕኖ ፈጥራችኋል ብዬ ስለማስብ ነው ይሄ የምጠይቅህ። ሙዚቃ እንደየሰው የልብ ፍላጎት ይደመጣል። የውጭ ቋንቋዎች ሙዚቃዎች የሚያዳምጡ አሉ። የኢትዮጵያ ከዛ ደግሞ ባህላዊ ላይ ስንመጣና እናንተ ሰው የተቀበላችሁ እንዴት ነው?
እንግዲህ አብዛኛው ሰው ደስተኛ ነው። በተለይ አንዲር ኮንሰርት የምታውቂው ይመስለኛል።
ኮንሰርት አዎ በደንብ አውቀዋለሁ።
እሱ ፕሮጀክት ላይ በጣም በብዙ ሰዎች ይመጡ ነበር፣ የተለያየ አይነት background ያላቸው ሰዎች እና በጣም ተደስተው ነበር እና ከዛ በኋላ ብዙ ሰዎች የመሳሪያዎቹን የመማር፣ የማወቅ፣ የመጫወት ፍላጎት አድሮባቸዋል ማለት ነው። የኛ ሙዚቃውን መውደድ ብቻ ሳይሆን መሳሪያዎቹ ሰው ተረድቷቸው እንዲጫወት ማለት የኛ ነው። ይህን መሳሪያ እኛ ካልተጫወትነው ማንም ሰው መጥቶ ሊጫወትልን አይችልም። እኛ ሀገር ብቻ ስላለ ማለት ነው። ስለዚህ ብዙ መሳሪያውን የሚያውቁ professional ሆኖ ሙዚቀኛ ሆነው እንዲጫወቱም ብቻ ሳይሆን ግን በቃ ማንኛውም ሰው ቤቱ ውስጥ ቁጭ ብሎ ከቤተሰቡ ጋር ጊዜ ማሳለፊያ የሙዚቃ መሳሪያ እንዲሞክርበት፣ ለልጆቹም እንዲያስታውቅ፣ እንዲያስተምር እንፈልጋለን።
እንዲሞክር።
ስለዚህ የተወሰነ ለውጥ አምጥተናል ብለን እናስባለን።
በቀጣይስ መሶብን የት እንጠብቃቸው? ቀጣይ እቅዳችሁ ምንድን ነው? አሁን ካልከኝ ልጆች ላይ መስራት በደንብ የሙዚቃ ባህላዊ መሳሪያው እንዲታወቅ እንዲወደድ ከማድረግ አንጻርም ያላችሁን እቅዶች ንገረኝ እስኪ።
እንግዲህ ከእግዚአብሔር ጋር የተሻለ ነገሮችን ለመስራት እንሞክራለን። ያው ዋና ዓላማችን ቆንጆ ሙዚቃ መስራት ነው። የሰራነውን ሙዚቃ በተለይ ደግሞ የሀገራችንን ባህል እዚህ ላለውም በደንብ ለሕዝቡ ማስታወቅ፣ ከዛም ውጪ ደግሞ ዓለም ላይ በቃ የኛ sound መታወቅ መቻል አለበት። ልክ ሌሎች ሀገሮች በሙዚቃ ከፍተኛ ገቢ እንደሚያገኙት ወይም ሙዚቃቸው ዓለም ላይ እንደሚጠራ ሁሉ የእኛ ሙዚቃ ደግሞ በዓለም ተደራሽ እንዲሆን የባህል ሙዚቃው በደንብ እንዲታወቅ እየሞከርን ነው። እሱን በደንብ እንሰራበታለን ብለን እናስባለን።
መልካም። ይሄንን ነገር ዝም ብለነዋል እጅህ ላይ ምንድነው የሚያስፈልገው? እስቲ አሁን ለምሳሌ ክራር ለመጫወት አንድ ሰው ቢሞክር ምንድነው ማወቅ ያለበት መሰረታዊ ነው የሚባሉ ነገሮች? ከዛ በዛው እንሞክረዋለን።
እሺ፣ መጀመሪያ ፍላጎት ነው። ሁለተኛ ከምንም በላይ ትዕግስት ይፈልጋል። በቃ አላማ ኖሮት ማወቅ እፈልጋለሁ ካለ በትዕግስት ነገሮችን ማለት ነው። አንድ ሁለት ቀን ሞክረሽ ምናልባት የመጀመሪያ ጊዜ ጣቶችሽ ላይታዘዙልሽ ይችላሉ።
አይንቀሳቀስም።
አዎ፣ ብዙ ሰው የሚቸግረው እሱ ነው።
Okay፣
ማለት normally ጣታችን ይታዘዛል፣ ግን ክሮቹን ለመምታት ምናምን sound ለማውጣት እና መርጠሽ ነው ይሄኛውን ክር በዚህ ሰዓት መምታት አለብኝ ብለሽ እንትን ስትይ እሱ ለተወሰነ ጊዜ ያስቸግርሻል።
ይንቀሳቀሳል።
ግን እሱን ለማግባባት ጊዜ ይፈልጋል። ስለዚህ እሱን ለመስራት ትዕግስት ይፈልጋል። ከዛ በኋላ መጫወት፣ ቅኝቶችን ማወቅ ነው።
እስቲ እንሞክረው አሁን። እኔ ጣቴ ይታዘዛል አይታዘዝም አላውቅም።
ሞክሪው አንቺ።
እንትን ነው የማወጣው አሁን።
አይ ይሄ እንኳን ችግር የለውም ከመታሽው ስለ እሺ
እስቲ ጣቶቼን ቦታ ቦታቸው ላይ አድርገዋ። እዚህ ጋር፣ እዚህ፣ እሺ፣ አንድ
አንዳንድ ክር ያዥና አዎ እንደሱ ጥሩ ነሽ።
ኧረ አይደለሁም። ሌሎች አየካ አይንቀሳቀሱም። በጣም ከባድ ነው።
ቀላል ነው ግን በቃ አሁን ይሄ ደቂቃ ሞላሽ እንዴ? አልሞላሽም።
ትዕግስት እውነትህን ነው። ትዕግስት በጣም ያስፈልጋል።
ትዕግስት ብዙ ሰው በቃ ይሄንን ትዕግስት ከሌለው ጎበዝ መሆን ይቸገራል።
አዎ አዎ። ጣቶችን እንዴት ነው ታዲያ ማንቀሳቀስ የሚቻለው?
ቀላል ነው፣ በጣም ቀላል
ምን ላድርግ እስቲ አሁን ጣቶቼን ለማንቀሳቀስ?
ማስቀመጥ ነው። አንድ አለመቸኮል ነው።
እንትን ለማለት ለመቀያየር?
ለመቀየር አለመቸኮል በቃ አሁን ማላመድ፣ ጣቶችሽን ከክራሩ ጋር ማላመድ፣ ከክሮቹ ጋር ማለት ነው። Nice ሳትቸኩይ ቀስ እያልሽ አንድ ብቻ አንድ ድምጽ እዚሁ መልሰሽ nice ይመጣል።
ይነሳል። አዎ፣ በጣም አመሰግናለሁ ስለነበረን ጊዜ፣
እኔም በጣም አመሰግናለሁ።
ስለተዳፈርኩት ይቅርታ። ይሄንን የተከበረ
ችግር የለውም። አይ ሁሉም ሰው እንዲያውቀው እንዲሞክረው ነው የምንፈልገው።
አዎ አዎ
ተመልካቾቻችን ይሄ የኛ ነው፣ የሁላችንም ነው። ስለዚህ ለልጆቻችንም ለትውልድም እንዲተላለፍ እኛም ማወቅ ለሚመጣውን ትውልድ ማሳወቅ አለብን። ስለዚህ ሳንፈራው መሞከር አለብን፣ የራሳችን ስለሆነ ማለት ነው።
አዎ
ስለዚህ ችግር የለውም።
እሺ፣ ስለፈቀድክልኝ አመሰግናለሁ። ጥሩ ጊዜ ነበረን። በጣም አመሰግናለሁ።
አመሰግናለሁ። እኔም
ጥሩ የስራ ጊዜ እንዲኖራችሁ እመኛለሁ።
እናመሰግናለን እኛም።